ይህ ሰውዬ ሂሳብ አይክፈልና ከደሞዝሽ ላይ ነው የምቆርጠው። ህሊና ባለሶስት ኮከብ ሆቴል የምትሰራ በቀናነቷ የምትታወቅ ታታሪ ሴት ናት። የወትሮ ስራዋን እያከናወነች ያለ ኑሮ ያጎሳቆለው ምስኪን ሰው ምግብ ለመመገብ ወደ ሆቴሉ ገባ። በአስቀያሚ አለባበሱ ምክንያት ሆቴል ውስጥ የነበሩ ሰዎች አጉረመረሙ። የሆቴሉ ማናጀር ሌሎች ደንበኞች እንዳይቀየሙ ሰውየውን ለማስወጣት አሰበ። ሰውየው በሩ አጠገብ ያለው መቀመጫ ላይ እንደተቀመጠ የሆቴሉ አስተናጋጅ ህሊና እንደ ሁልጊዜ ሁሉ ረጋ ባለ ፈገግታ ተቀበለችውና
ሰላም፣ እንዴት ነህ? ምን ልታዘዝ?
ምግብ አለ?
እሺ፣ አሁን አመጣለሁ።
ሰውየውም እንደ ማንኛውም ሰው ስላስተናገደችው ደስ አለው። የሆቴሉ ማናጀር ህሊናን በቁጣ ከጠራት በኋላ ይህ ሰውዬ በጥበቃ እንደማስወጣት ጭራሽ ታስተናግጇለሽ?
ሰውን ባለባበሱ መገመት አይከብድም?
ማናጀሩ እጇን ጎትቶ ይሄ ሰውዬ ሂሳብ አይክፈልና ከደሞዝሽ ላይ ነው የምቆርጠው።
ከደሞዜ መቁረጥ ትችላለህ።
ህሊና የሆቴሉን ምርጥ ምግብ አቅርባ
ስለ ክፍያው ምንም አትጨነቅ። ዛሬ የሆቴሉ 10ኛ ዓመት በዓል ስለሆነ ምግቡ በነፃ ነው።
ሰውየው በጣም በመገረም ከተመገበ በኋላ አመስግኖ ወጣ። ህሊና ጠረጴዛዋን እያጸዳች የተተወውን ወረቀት አገኘችው። ጽሑፉ እንዲህ ይላል። ውድ ህሊና፣ ስለ መልካም አያያዝሽ ከልብ አመሰግናለሁ። እኔ የሆቴሉ ባለቤት ነኝ። ነገር ግን ሰራተኞቼ ደንበኞችን እንዴት እንደሚያስተናግዱ ለማየት ራሴን ምስኪን አስመስዬ መምጣት ነበረብኝ። ይህ የአንቺ የሥራ እድገት ፈቃድ ነው። የሆቴሉ ማናጀር ስለሆንሽ እንኳን ደስ አለሽ ይላል። መጽሐፍ በሽፋኑ አይገመትም። መልካምነት መቼ እንደሚከፍል አናውቅም። ሁሌም መልካም እንሁን። ይህ ሰውዬ ሂሳብ አይክፈልና ከደሞዝሽ ላይ ነው የምቆርጠው። ህሊና ባለሶስት ኮከብ ሆቴል የምትሰራ በቀናነቷ የምትታወቅ ታታሪ ሴት ናት። የወትሮ ስራዋን እያከናወነች ያለ ኑሮ ያጎሳቆለው ምስኪን ሰው ምግብ ለመመገብ ወደ ሆቴሉ ገባ። በአስቀያሚ አለባበሱ ምክንያት ሆቴል ውስጥ የነበሩ ሰዎች አጉረመረሙ። የሆቴሉ ማናጀር ሌሎች ደንበኞች እንዳይቀየሙ ሰውየውን ለማስወጣት አሰበ። ሰውየው በሩ አጠገብ ያለው መቀመጫ ላይ እንደተቀመጠ የሆቴሉ አስተናጋጅ ህሊና እንደ ሁልጊዜ ሁሉ ረጋ ባለ ፈገግታ ተቀበለችውና
ሰላም፣ እንዴት ነህ? ምን ልታዘዝ?
ምግብ አለ?
እሺ፣ አሁን አመጣለሁ።
ሰውየውም እንደ ማንኛውም ሰው ስላስተናገደችው ደስ አለው። የሆቴሉ ማናጀር ህሊናን በቁጣ ከጠራት በኋላ ይህ ሰውዬ በጥበቃ እንደማስወጣት ጭራሽ ታስተናግጇለሽ?
ሰውን ባለባበሱ መገመት አይከብድም?
ማናጀሩ እጇን ጎትቶ ይሄ ሰውዬ ሂሳብ አይክፈልና ከደሞዝሽ ላይ ነው የምቆርጠው።
ከደሞዜ መቁረጥ ትችላለህ።